እንደምን አላችሁ የእግዚአብሔር ቤተሰቦች? ሁሉ መልካም ነው። የእግዚአብሔር ስም የተባረከ ይሁን ለዘላለም። ሃሌሉያ። ጌታ ረድቶን ዛሬም ደግሞ የእግዚአብሔርን ቃል አብረን እንማራለን። የቅዳሜውን ትምህርታችን እንቀጥላለን። ጌታ ይባርክ። ማቴዎስ ምዕራፍ 23 ዛሬም ደግሞ እንደግመዋለን። እግዚአብሔር ቢፈቅድ ደግሞ እያገባደድነው ነው ማቴዎስን። ከዛ ማርቆስ ብቻ ነው የሚቀረን አዲስ ኪዳን ለመጨረስ። እግዚአብሔር እየረዳን ነው። የእግዚአብሔር ስም የተባረከ ይሁን። ጸልዩልን በነገር ሁሉ እግዚአብሔር እንዲረዳን፣ ጉልበት አቅም እንዲሆነን፣ እግዚአብሔር ቃሉ እንዲገልጥልን። ሐዋርያ ጳውሎስ አለ የቃሉ ደጆች እንዲከፈቱልኝ ጸልዩልኝ ይላል። ለእኔም ጸልዩልኝ። እግዚአብሔር በነገር ሁሉ እንዲባርከን እንዲረዳን፣ እግዚአብሔር ቃሉን በተአምራት እንዲተረትር፣ እግዚአብሔር በ crusade አገልግሎታችን፣ በወንጌል አገልግሎታችን በሰሜን ኢትዮጵያ፣ ደቡብ ኢትዮጵያ፣ ምስራቅ፣ ምዕራብ ኢትዮጵያ በተለያዩ ቦታዎች እግዚአብሔርን ቃል ለመስበክ እንወጣለን እና ለ mission ስራ ሁሌ ጸልዩልን። ጌታ ኢየሱስ ይባርካችሁ። ጸልዩ በነገር ሁሉ። ጌታ ይባርካችሁ። ዛሬ ወደ ትምህርታችን እንሄዳለን፣ እንጸልያለን። አባት ተባረክ። የሰማነው ደግሞ ለሕይወት እንዲሆንልን ዛሬ አስተምረን። መንፈስ ቅዱስ ለሕይወት ይሆንልን። Jesus name አሜን። ማቴዎስ ላይ ምዕራፍ 23 ቁጥር 1 ላይ ጀምሮ እናየዋለን። ይሄ የምንመለከተው እንማርና እግዚአብሔር ደግሞ ካስተማረን እናየዋለን። በዚያን ጊዜ ኢየሱስ ለሕዝቡ ለደቀ መዛሙርቱ እንዲህ ብሎ ተናገራቸው። ለሕዝቡና ለደቀ መዛሙርቱ ለተከታይ ለእሱ ተከታዮችና ሕዝብ ደግሞ ለሚከተላቸው ሕዝቦች አስጠነቀቀ። አንድ ማስጠንቀቂያ፣ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁት። ነገር ግን እየተናገሩ አያደርጉትም፣ እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው እነሆ በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ለሰው እንዲታዩ ስራቸው ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉም ያስረዝማሉ። በምሳም የከበሬታም ስፍራ፣ በምኩራብ የከበሬታ ወንበር፣ በገበያ ሰላምታን መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ሆይ ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማቾች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና። በምድር ላይ ማንም አባት ብላችሁ አትጥሩ፣ ሊቃችሁ አንድ እርሱም ክርስቶስ ነውና። ሊቃውንት ተብላችሁ አትጠሩ፣ ከእናንተ የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ይላል። እናንተ ግብዞች ጻፎች፣ ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡ፣ የሚገቡትም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎች፣ ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ። ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎች፣ ፈሪሳውያን አንድ ሰው ልታሳምኑ በባህር በደረቅ ስለምታዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉ ወዮላችሁ። እናንተ ማንም በቤተ መቅደስ የሚምል ምንም ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ ዕውሮች መሪዎች ወዮላችሁ። እናንተ ደንቆሮች ዕውሮች፣ ማናቸውም ይበልጣል? ወርቁ ነውን? ወይስ ወርቁ የቀደሰውን ቤተ መቅደስ? ደግማችሁ ማንም በመሠዊያ የሚምል ምንም የለበትም፣ ማንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። እናንተ ደንቆሮች ዕውሮች፣ ማናቸው ይበልጣል? መባው ወይስ ነውን? ወይስ ደግሞ መባው የሚቀድሰውን መሠዊያ? እንግዲህ በመሠዊያ የሚምለው በእርሱና በእርሱ ላይ ባለው ሁሉ ላይ ይምላል። በቤተ መቅደስ የሚምለው በእርሱና በእርሱ በሚኖሩ ይምላል። በሰማይ የሚምለው በእግዚአብሔር ዙፋን በእርሱ ላይ የተቀመጠውን ይምላል። እናንተ ግብዞች ጻፎች፣ ፈሪሳውያን ከአዝሙድ ከእንስሳት ከከሞን አስራት ስለምታወጡ ፍርድና ምሕረትን ታማኝነት በግ ያለው ዋናውን ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር። እናንተ ዕውሮች መሪዎች፣ ትንኝን የምታጠሩ ግመሎች የምትውጡ እናንተ ግብዞች ጻፎች፣ ፈሪሳውያን በውስጥ ቅሚያ ስስት ሞልቶ ሳለ የጽዋውን የወጭቱን ወጭት ስለምታጠሩ ወዮላችሁ። አንድ ዕውር አንተ ዕውር ፈሪሳዊ ውጭውን ደግሞ ጥሩ እንዲሆን አስቀድመህ የጽዋውን የውጭውን ውስጡን አጥራ። እናንተ ግብዞች ጻፎች፣ ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰት ሁሉ የተሞሉ በኖራ የተለሰኑ መቃብሮች ስለምትመስሉ ወዮላችሁ። እንዲሁም እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋልና። እናንተ ግብዞች ጻፎች፣ ፈሪሳውያን የነቢያት መቃብር ስለምትሰሩ የጻድቃን መቃብር ስለምታስጌጡ በአባቶቻችን ዘመን ኖረን በሆን በነቢያት ደም ባልተባበርን ነበር ስለምትሉ ወዮላችሁ። እንግዲያ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ትመሰክራላችሁ። እናንተ ደግሞ እነሆ የአባቶቻቸው እነሆ መስፈሪያ ሙሉ እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትና ጥበበኞችን ጻፎችን ወደ እናንተ ልካለሁ፣ ከእነርሱ ትገላላችሁ፣ ታሰቅላላችሁ። እነሆ ከእነርሱም ትገላላችሁ፣ ትሰቅላላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ በከተማ ወደ ከተማ ታሳዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ መሠዊያ መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችኋል ዘንድ እውነት እላችኋለሁ፣ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽ ትሰበስብ ዘንድ ስንት ጊዜ ወደድኩ፣ እነሆ አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል። እላችኋለሁ በጌታ ስም የሚመጣ ብሩክ ነው እስክትሉ ድረስ፣ እነሆ እስክትሉ ድረስ ከእንግዲህ ወዲህ ፊቴን አታዩም። ይህን ኢየሱስ ክርስቶስ ያስተማረው ትምህርት ነው። በማቴዎስ ላይ ምዕራፍ 23 ስንመለከት ስለ ፈሪሳውያንና ሰዱቃውያን፣ ስለ አመፀኞች የተናገረው ሕይወታቸውን፣ ባህሪያቸውን፣ ትምህርታቸውን እንዴት ለሰው ልጆች እንቅፋት እንደሆኑና ነቀርሳ እንደሆኑ በምድሪቱ ላይ ተተክለው አጋንንት ያስቀመጣቸው ሰዎች እንደሆኑ ጌታ ኢየሱስ ይናገራል። ለምን ግብዞች ናቸው ይላል። ለምን ይመስላሉ? አስመሳዮች ናቸው። ቄስ ይመስላሉ፣ እነሆ ፓስተር ይመስላሉ፣ የእግዚአብሔር በቃ የተላኩ ይመስላሉ። አለባበሳቸው፣ አቀዳደሳቸው፣ ስርዓትና እንትናቸውን ይዘው በቃ ሰውን ሁሉ የሚያታልል ይሄ ነው። ስለዚህ ነው ጌታ ምን አለ? ለደቀ መዛሙርቱ አስጠነቀቀ። እነሆ ለሕዝቡም አስጠነቀቀ። የሚናገሯችሁ ምን አድርጉ? ጠብቁት፣ አድርጉት። ለምን? የእግዚአብሔር ቃል ነዋ የሚናገር። ግን እንደነሱ እንዳታደርጉ። እነሱ የእግዚአብሔር ቃል ይናገራሉ፣ አንዳች በጣታቸው እንኳን አይነኩትም አለ። እንኳን ሰው ሂደው ሊረዱ፣ እንኳን ሰው ሊጎበኙ፣ እንኳን ሰው ሊራሩ፣ እንኳን ሊያካፍሉ፣ እነሱ ሌቦች ናቸው፣ ወንበዴዎች ናቸው፣ ሌቦች ናቸው። አውቀው እያመካኙ በጸሎት እርዝማኔ እያመካኙ የመበለቶችን መብል ይበላሉ። አዎ፣ እንደዚህ አይነት አሰራር ሃይማኖት ነው። ሃይማኖት ደግሞ ሕይወት የለውም። ኢየሱስ የመጣው ሕይወት ሊሰጥህ እንጂ ሃይማኖት ሊሰጥ አልመጣም። ኢየሱስ ክርስቶስ ሕይወት ይሰጣል ዛሬም። ዛሬም ከዚህ ግብዝነት ሕይወት፣ ከዚህ ግብዝነት አገልግሎት እግዚአብሔር ሕይወታችን እንድንመረምር ይፈልጋል። ለሰዎች ታይታ እንድንታይ አይፈልግም። በእውነት በእግዚአብሔር ፊት እታያለሁ ብለን እንድናመልከው፣ እንድናገለግለው፣ ሰዎች እንድናገለግል እግዚአብሔር ይፈልጋል። አዎ፣ ግብዝነትን ይጠላል እግዚአብሔር። ምን ማለት ነው? አስመሳይነትን እግዚአብሔር ለሰው እንዲመች አድርገን፣ ለዓለማዊነት እንዲመች አድርገን የምናደርገው በእግዚአብሔር ዘንድ አጸያፊ ነው። እግዚአብሔር ይጸየፈዋል። በእግዚአብሔር ዘንድ የከበረ በሰው ፊት ባይከብርም እንኳን እግዚአብሔር ካከበረው ይቀበለናል። በሰው ፊት የከበረ በእግዚአብሔር ፊት ግን ርኩስ ነው ይላል መጽሐፍ ሲናገር። ስለዚህ እነዚህ ሰዎች ወገኖቼ ሆይ ክፉ የሆነ ባህል እንዳላቸው እንደገሰጻቸው ጌታ ኢየሱስ ይናገራል። እና ምንድን ናቸው የሚላቸው? እነሆ ከእናንተ መካከል ሐዋርያ ወይም ደግሞ ቢባልም እንኳ ቅባቱ ቢሰራም እንኳ እኔ ታላቅ ነኝ ብላችሁ አትበሉ፣ አትበሉ። እነሆ እኔ ታላቅ ነኝ፣ እኔ አባታችሁ ነኝ፣ እኔ ሊቃውንታችሁ ነኝ፣ እኔ መምህራችሁ ነኝ እያላችሁ አትኩራሩ። ምክንያቱም አባታችሁ አንድ አለ፣ የሰማያዊ አባት፣ ሊቃውንታችሁ አንድ አለ፣ መሲሁ ኢየሱስ ክርስቶስ። እነሆ እናንተ እርስ በርሳችሁ ምን አሉ? ወንድማማቾች ናችሁ። ስለዚህ ታላቅ ልትሆኑ ከፈለጋችሁ ወንድማችሁ ዝቅ ብላችሁ አገልግሉ። ምክንያቱም ምን አለ ጌታ ኢየሱስ? እነሆ ራሱን ከፍ የሚያደርግ ሁሉ ምን ያደርጋል? ይዋረዳል። ራሱን የሚያዋርድ ሁሉ ከፍ ይላል። ይሄ የመጽሐፍ ቅዱስ ክፍል ወይም ደግሞ መንፈሳዊ ዓለም እነሆ የምንከብርበትን መንገድ እያሳየን ነው። እናንተ ግብዞች ጻፎች፣ ፈሪሳውያን መንግሥተ ሰማያት በሰው ፊት ስለምትዘጉ። አያችሁ፣ እነዚህ ሰዎች ይናገራሉ። እነዚህ ሰዎች ይናገራሉ እንጂ አይኖሩትም። ካልኖሩት ደግሞ ይጠፋሉ። ከጠፉ ደግሞ ወደ ሲኦል ነው የሚወርዱት። ስለዚህ እናንተ አትድኑም፣ ሰዎች እንዳይድኑ ደግሞ ትከለክላላችሁ። በቃ መንግሥተ ሰማያት እንዳይገባ ሕጋችሁን በመጨማመር፣ እናንተ ራሳችሁ በመጨመር፣ ከእግዚአብሔር ቃል ውጭ ሂዳችሁ በቃ መላምት በማስተማር፣ ተረትን በማስተማር፣ ፍልስፍና በማስተማር ሰውየውን እጥፍ የገሃነም ልጅ ታደርጉታላችሁ። ወዮላችሁ፣ ወዮላችሁ ብሎ ጌታ አስጠንቅቋል። እናንተ ማን በቤተ መቅደስ የሚምል እያላችሁ ደግሞ እንዲምሉ እንደገና የማይደረገው ትምህርት እየሰጣችሁ ሰውን ሁሉ ከእግዚአብሔር ሐሳብ አውጥታችሁ ስለምታደርጉ ወዮላችሁ። እናንተ ግብዞች ፈሪሳውያን ከአዝሙድ ከከሙን አስራትን ከእንስላል በቃ የማይደረግ የማይደረግ በቃ አስራት የሚያሳዝን ነው። ጤፍ እንኳን አስራት አውጡ ቢባል ጤፉን ይቆጥራሉ። የሚገርማችሁ እና የማይታዩ ሰናፍጮችን አስቆጥረው ነው። ከዛ ቆጥረው ይሄ ሁሉ ትተው ዋናውን ትልቁን የእግዚአብሔርን ቃል ማስተማር ሲገባቸው፣ ምሕረትና ታማኝነት የሚባለው በሕግ ያለውን ዋናውን ነገር ማስተማር ሲገባቸው የማይረባውን ነገር በማስተማር ሕዝቡን ሁሉ ሕገኛ ከእግዚአብሔር እንዲርቅ አደረጉት። እናንተ ሰውን ዕውሮች፣ እናንተ ዕውሮች ናችኋል። ትንኝን የምትውጡ፣ ግመልን የምትውጡ ወዮላችሁ። እናንተ ግብዞች ጻፎች፣ ፈሪሳውያን በውስጣችሁ ምንድን ነው? ቅሚያ፣ ስስት ሞልቶባችኋል። አዎ አያችሁ፣ አስመሳዮች ናችኋል። ውስጣችሁ ስስት፣ ቅሚያ፣ ዝርፊያ፣ አመንዝራ፣ ቁጣ፣ ንዴት፣ ነፍሰ ገዳይነት ተሞልታችኋል። አሁን እንኳን ልትገሉ ታስባላችሁ። ማን ይናገራል? አጋንንት ተናገረህ እንዲህ አሉት። በውስጣቸው ያነበዋል ኢየሱስ ሊገሉት እንደመጡ ያውቃል። እና እውሮች እናንተ ወዮላችሁ። እንዲሁም ደግሞ መቃብርን ትሰራላችሁ፣ ታሳምራላችሁ፣ የነቢያትን መቃብር።
እነሆ እኛ ኑረን ብንሆን ባልተባበርናቸው ብላችሁ ስለ አባቶቻችሁ ስለ ነፍሰ ገዳዮች ትመሰክራላችሁ። አዎ እናንተ ወዮላችኋል። እንዲያውም ፍርድ አይለቃችሁም። ይሄ ፍርድ ይመጣባችኋል። ምን አይነት ፍርድ? የዘላለም ሞት ይመጣባችኋል። ምክንያቱም አባቶቻችሁ እነሆ መልእክተኞች ተልከውላችሁ ነቢያት ገደሏቸው፣ እናንተም the same እንደዚህ ታደርጋላችሁ። እኔ ወደ እናንተ ወደ ከተማችሁ ወደ እስራኤል ምድር ብዙ ያላኩት ነቢያትና መልእክተኛ አልነበረም። እናንተ ግን በየከተማው እያሳደዳችሁ እየገረፋችሁ፣ እነሆ እስር ቤት እያስገባችሁ፣ እነሆ እየገደላችሁ፣ እነሆ ከከተማ ወደ ከተማ እያሳደዳችሁ ከጻድቅ ከአቤሉ ደም ጀምሮ በቤተ መቅደስ በመሰዊያ መካከል እስከ ገደላ እስከ በራክዩ ልጅ ድረስ ያ የዘካርያስ ደም እናንተ ናችሁ፣ አባቶቻችሁ ጨምሮ እናንተ እነሆ በዚህ ምድር ላይ እነሆ ይህን ፍርድ ትቀበላላችሁ። የእነዛን ሁሉ ግፍ በእናንተ ላይ ይመጣል አለ። እውነት እላችኋለሁ ይደርስባችኋል ይህ ፍርድ፣ የጻድቁ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ለምን? እኔንም ነገ ማለዳ አሳልፋችሁ ስለምትሰጡኝ። ኢየሩሳሌም ኢየሩሳሌም ሆይ ነቢያት የምትገድል ወደ እርሷ የተላኩትን የምትወግር ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ ልጆችሽን ሰበስብ ስንት ጊዜ ወደድኩ፣ እናንተ ግን አልወደዳችሁም። ኢየሩሳሌም ብዙ ጊዜ ፈለግኩሽ፣ ከጥንት ጀምሮ ገና ከመፈጠርሽ ጀምሮ እስከ ዛሬ ድረስ ፈለግኩሽ። እስካሁንም ድረስ እጁን ዘርግቷል ኢየሱስ፣ ነገር ግን አልፈለጉም። ስለዚህ በጌታ ስም የሚመጣ ወይም የሰላም አለቃ የሰላም መሲህ ኢየሱስ ክርስቶስ እስኪመጣ ድረስ ፊቴን እስከምታይ ድረስ ከዚህ በኋላ ፊቴን አታዩም እና ቀን ይመጣባችኋል። ሰዎች ሁሉ ሊያርዷችሁ ሊያጠፏችሁ ይመጣል። የዓለም ሕዝብ ሁሉ ሊጨፈጭፋችሁ ይመጣል ከክፋታችሁ ብዛት የተነሳ። ዛሬ በእስራኤል ምድር ላይ የምንሰማው ይሄ ነው። ዛሬ እስራኤላውያን ወገኖች ተጨንቀው ነው ያሉ። ለሰላማቸው መፍትሄ አጥተዋል። ብር ወርቅ አላቸው፣ ምድራዊ ነገር ብዙ ነገር አለ። ሰው ግን ሰላም ከሌለው፣ ከአምላክ ከእግዚአብሔር ጋር እርቅ ከሌለ ወገኖቼ ሁሉ ነገር ይከዳል። ጥበቃ የለም። የፈለገ እንደሷ የሚጠብቅ አገርም የለም። 24 ሰዓት የሚጠብቁ ወታደሮች አሏት። እንዲሁም ቴክኖሎጂ ያለላት መሳሪያ አይነት የለም። እነዛ ሁሉ አላዳኗትም። መጥተው ጠላቶቿ ሁሉ በሌሊት ገብተው ጨፈጨፏት። ባለፈው ጊዜ ታስታውስ እንደሆነ። ስለዚህ ወንድሞቼ እናቶቼ ይህ ሁሉ ምንድን ነው ቢባል ሰው ከእግዚአብሔር ሐሳብ ሲወጣ፣ ሰው የእግዚአብሔርን ፈቃድ እምቢ ሲል፣ ሰው ጥሪውን እምቢ ሲል፣ አላከብርም ሲል፣ ባለፈው ሳምንት እንደተማርነው እነሆ ሲጠራቸው እምቢ ስላሉ ከዛ የተነሳ እነሆ ነቢያቶችን መልእክተኞችን እንኳን የጠሯቸውን ገደሏቸው፣ አሳደዷቸው። እግዚአብሔር ደግሞ መጥቶ ተበቀላቸው። ከዛም ከተማቸውን አጠፋ። እነሱ destroy አድርጎ ከዛ ኪዳኑን ከአሕዛብ ጋር እንዳደረገ አሕዛብ የተባለውን እኛን የክርስቶስ ኢየሱስ ልጆች አድርጎ የእግዚአብሔር ልጆች ሆነን ወራሽ አደረገን። ለእነሱ የተገባውን ክብር ለእኛ ሰጠን። ስለዚህ እውነተኛ እስራኤላውያን እኛ ነን። በመንፈስ የተወለድን እውነተኛ እስራኤላውያን በስጋ የተወለዱ አይደሉም ይላል ሐዋርያ ጳውሎስ ሲናገር። ስለዚህ በስጋ የተወለዱ በሙሉ እነዚህ እውነተኛ እስራኤላዊ አይደሉም ብሎ ሐዋርያ ጳውሎስ፣ እሱ እኮ እስራኤላዊ ነው ግን ይናገራል። እውነተኛ ነው። ለምን ቢባል በመንፈስ የሆነ መቀደስ ነው። በመንፈስ የሆነ የልብ መገረዝ አግኝተናል። እነሱ በስጋ የሆነ መገረዝ ነው። እኛ ግን በመንፈስ የሆነ የልብ መገረዝ፣ በመንፈስ ቅዱስ የሆነ መገረዝ ስላገኘ እኛ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር አንድ ነን። ሙሽሪት አደረገን፣ ወደ አብ መግባት አገኘን። ሃሌሉያ! በደሙ አማካኝነት ይሄ ክርስቶስን ኢየሱስን የሰራውን ስራ የመስቀል ስራ በማመናችን፣ ኢየሱስ ክርስቶስን በመቀበላችን፣ የሕይወታችን አዳኝ ጌታ ንጉሥ አድርገን በመቀበላችን እነሆ እግዚአብሔር ከልጁ ጋር አከበረን፣ ሕይወት ሰጠን፣ ከእርሱ ጋር ደግሞ አስቀመጠን፣ ከእርሱ ጋር ደግሞ በክብር ይገልጠናል። ሃሌሉያ! ለአመፀኞች ግን እግዚአብሔር የሚያጠራበት የሚፈርድበት ቀን ወስኗል። እግዚአብሔር ፈራጅ ነው። እግዚአብሔር ጻድቅ አምላክ ነው። እግዚአብሔር በጽድቅ ይፈርዳል። ክብር ለኢየሱስ ይሁን። አሜን። ስለዚህ ወንድሞቼ እና እህቶቼ ስለ ሐዋርያት ወይም ደግሞ ስለ ባለፈው ጊዜ በሮሜ መጽሐፍ ላይ እንዳነበብነው ወይም ደግሞ እንዳጠናነው ታስታውሱ እንደሆነ ሐዋርያ ጳውሎስ ስለ እስራኤላውያን እነሆ ምንም እንኳ ቢጣሉ ጸልያለሁ ነው የሚለው። እኔ ከነሱ የተለየው ሁኜ እነሱ ድነውልኝ ቢሆን መልካም በሆነ ነበረ ይላል። ትዝ ይላችኋል ሮሜ ምዕራፍ 9 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ ያለብኝ ስል በክርስቶስ ሁኜ እውነት እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ስለሚመሰክርልኝ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ብሎ ይናገር። ስለማን? ስለ እስራኤላውያን። ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበረ። እነሱ እስራኤላውያን ናቸው። ልጅነት፣ ክብር፣ ኪዳን፣ የሕግ መሰጠት፣ የመቀደስ ስርዓት፣ የተስፋው ቃላት ለእነርሱ ናቸው። አባቶች ከእነርሱ ናቸው። እነሆ ከእነርሱ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ የሆነው ለዘላለም የተባረከ አምላክ ነው።
አሜን። ግን አልተቀበሉትም። ከዚህ የተነሳ እግዚአብሔር አምላክ ይሄን ኪዳን ወደኛ ቀየረው። ስለዚህ አዲስ ኪዳን ብሎ መሰረተ። በምን ተመሰረተ? በደም የተመሰረተ፣ በኮርሞች ፍየሎች ደም ሳይሆን በክርስቶስ ኢየሱስ ደም የተመሰረተ አዲስ ኪዳን እነሆ ከኔና ከእናንተ ጋር እግዚአብሔር ኪዳን ፈጠረ። ይሄ ኪዳን ላይለቀን፣ ላይተወን፣ ላይጥለን እግዚአብሔር በልጁ በኢየሱስ ክርስቶስ በማመናችን ይሄን ሕይወት ሰጠን። ክብር ለጌታ ይሁን። ስለዚህ ቤቱ ሙሉ ነው። የአባታችን ቤት ጸጋው ሙሉ ነው። ጥሪው ሙሉ ነው። ስለዚህ የጠራን አምላክ የታመነ ነው፣ ያጸናልናል። አሜን። ክብር ለኢየሱስ። ስለሆነ ከእስራኤላውያን ወገኖቼ ወይ መጽሐፍ ቅዱስ ሲናገር ስለ እነሱ እንድንጸልይላቸው ይናገራል። ስለ እነሱ ማሰብ እንዳለብን ይናገራል። ወንድሞች ሆይ የልቤ በጎ ፈቃድ አለ ሐዋርያ ጳውሎስ እንደገና ምዕራፍ 10 ላይ ሲናገር ሮሜ ላይ ወንድሞች ሆይ የልቤ በጎ ፈቃድ ስለ እስራኤል ወደ እግዚአብሔር ልመናዬ እንዲዱ ነው ይላል። አያችሁ፣ መጸለይ አለብን። ስለ እነሱ መጸለይ አለብን። ሐዋርያ ጳውሎስ ሲጸልይላቸው ነበር ሄደው። እኛ ደግሞ ተስፋ አለን። እኛ አዲስ ኪዳን እስራኤላውያኖችን ልንጸልይላቸው support ልናደርግ ይገባናል። ስለዚህ በክፋታቸው አንተባበርም። ነገር ግን ከእግዚአብሔር ኪዳን የተነሳ ወደ ክርስቶስ ኢየሱስ እንዲመጡ እንጸልይላቸው፣ እንማልድላቸው። ከተቻለም ደግሞ እነሆ በገጠር ላሉ በኢትዮጵያ ምድር ላይ ላሉ ቤተ እስራኤሎች እንርዳ፣ ውሃዎችን፣ ትምህርት ቤቶችን እንክፈትላቸው እና ወደ እግዚአብሔር እንዲመጡ ደግሞ እናድርግ። እኛ ጌታ ረድቶን በዚህ ወንጌል አገልግሎት ከ300 በላይ ቤተ እስራኤሎች ወደ ጌታ መንግስት ካመጣን በኋላ ወደ 3 ጉድጓዶች ውሃ ከፍተንላቸዋል። በሰሜን በተለይም ደግሞ በጎጃም በዱር ቤቴ አማካይነት እንደገናም ደግሞ ወደ ቋራ ሄደን ወንጌል ሰብከንላቸዋል። ብዙዎች ወደ ጌታ መጥተዋል። የጌታ ስም የተባረከ። ይሄ በቂ አይደለም። More እንደገና ባሉበት ሁሉ ወንጌል ልንሰብክላቸው በተለይም ደግሞ ነጮችን ወንጌል ልናዳርሳቸው ይገባናል። በዚህ ምድር በአውስትራሊያ ምድር በተለይ ከ118 ሺህ በላይ ህዝብ አሉ እና ከ300 በላይ ቤቶች እየገባው ወንጌል ብሮሸር አስቀምጫለሁና ብዙዎቹ ያው ይሰማሉ፣ ግን እናስፈርድሃለን ወይ ፍርድ ቤት እናቀርባለን እስከሚሉ ድረስ ነበረ። ያው እንትኖች ይመጣሉ፣ challenge ኦች። ግን እነሱ ወንድሞቻችን ናቸው፣ እንወዳቸዋለን። ታዲያ ማን ይንገራቸው? ይሄ መሲህ ኢየሱስ ክርስቶስ እንዲያውቁ ነው ልመናዬ። አሁንም እኔም እጸልይላችኋለሁ፣ እናንተም እንድጸልዩ በዚህ በአሜሪካ ሀገር፣ በካናዳ፣ በ Europe Scandinavian country፣ እንደገና በአፍሪካ፣ በ South Africa፣ በኢትዮጵያ፣ አውስትራሊያ፣ በተለያየ ዓለማት ተበትነው ነው ያሉት እና ቤተ እስራኤሎች የእግዚአብሔር ቃል እንዲሰሙ ዛሬ በወንጌሉ እንዲሰሙ በፍቅር እየጋበዝናቸው ወደ ክርስቶስ እንምራቸው። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። እግዚአብሔር ልመናዬን እንዲድኑ ነው። በእውነት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሲያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ሁሉ ፍጻሜ ነው። ሃሌሉያ! ኢየሱስ ጌታ ነው። አንድ ቀን ግን እስራኤላውያን ሁሉ ይድናሉ። እንግዲህ ምን እላለሁ? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ሁሉ የጽድቅን ሁሉ ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው ካለ በኋላ እንደዚህ ይላል። ጌታ ኢየሱስ ይባረክ። እስራኤል ሁሉ ይድናል ይላል። ወንድሞች ሆይ ልባሞች የሆናችሁ አይምሰላችሁ። ምዕራፍ 11 ሮሜ ቁጥር 25 ላይ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህ ምስጢር ታውቁ ዘንድ እወዳለሁ። አሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል አንዳንድ በኩል ሆነባቸው፣ እንደዚሁም እስራኤል ሁሉ ይድናል። እስራኤል ሁሉ ምን ይሆናል? ይድናል። አንድ ቀን ይድናሉ። እንዲህ ተብሎ ተጽፏል። መድኃኒት ከጽዮን ይመጣል፣ ከያዕቆብ ኃጢአታቸውን ሳስወግድላቸው ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳኔ ነው። በወንጌልስ በኩል ስለ እናንተ ጠላቶች ናቸው፣ በምርጫ በኩል ግን ስለ አባቶች ተወዳጆች ናቸው። እግዚአብሔር በጸጋው ስጦታና በመጥራቱ አይጸጸትም። እናንተም ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛችሁ የተነሳ ምሕረት እንዳገኛችሁ እንዲሁ በተማራችሁት ምሕረት ከእነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም። እግዚአብሔር ሁሉን ይምር ዘንድ ሁሉም ባለመታዘዝ ዘግቶታል። የእግዚአብሔር ባለጠግነት፣ ጥበብ፣ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነው? ወይስ ብድራት ይመልስ ዘንድ ከእርሱ አስቀድሞ የሰጠው ማን ነው? ሁሉ በእርሱ ለእርሱ ነውና ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን። እስራኤላውያኖች የሚድኑ መቼ ነው ቢባል እኔና እናንተ ወደ ጌታ ተነጥቀን በምንሄድበት ጊዜ ያን ጊዜ እግዚአብሔር መንፈስ ወደ እነሱ ይመጣል። ይሄን የሰሙት ቃል እነሆ ወንጌል ሲሰሙ የዛን ጊዜ 144,000 ታላላቅ እንደ ሐዋርያ ጳውሎስ ወንጌል መልእክተኞች ይሆናሉ። Generation በሙሉ ይድናል። 144,000 ደግሞ መልእክተኛ ሆነው ይነሳሉ ወደ ምድር። በ Antichrist ዘመን ነው። እኛ ወደ ጌታ ሄደናል። እኛ የደስታ ጊዜ ከጌታ ጋር እናሳልፋለን። ከዛ በኋላ ዳግመኛ ስንመጣ እነዚህ ሰዎች ወገኖቼ በመስዋዕትነት ነው የሚያልፉት። አብዛኛውን በጌታ ሆነው አምነው ይሞታሉ። Antichrist እኔ እግዚአብሔር ነኝ ይላል። እሱን ከእሱ ጋር ይጣላሉ። ከዛ በኋላ ዓለም ሁሉ ሊያጠፋቸው ይመጣል። ያን ጊዜ ጌታ ኢየሱስ እነሆ እስራኤልን ለመታደግ ከጌታ ጋር ዳግመኛ ይህም ምድር ደግሞ ለመንገስ ከጌታ ጋር ለመበቀል በክብር እንገለጣለን። ኢየሱስ ክርስቶስ በክብር ይመጣል፣ እኔና እናንተን ደግሞ ሊያከብረን። ስለዚህ እስከ መጨረሻ ድረስ ጽኑ።
ጌታ ኢየሱስ ጌታ ነው። ጌታ ይባርካችሁ። ሰላም ሁኑ። Bye።